ትንሽ ኧረ ወደ ሃይማኖትክሙ፣ ሃይማኖትክሙ ርትዕት እንተ በኵሉ ጸሎትክሙ ጽንዕት፣ ሃይማኖትክሙ፣ ሃይማኖትክሙ ርትዕት እንተ በኵሉ ትረድእ። ሰናያነ ወውርዙዋነ። በምግባረ ጽድቅ። አጋዝያን አንትሙ። እለ መነንክምዎ ለዝንቱ ዓለም ኃላፊ። ጸሎትክሙ ጽንዕት፣ ሃይማኖትክሙ፣ ሃይማኖትክሙ ርትዕት እንተ በኵሉ ትረድእ። ጸሎትክሙ ጽንዕት፣ ሃይማኖትክሙ፣ ሃይማኖትክሙ ርትዕት እንተ በኵሉ ትረድእ። ሰናያነ ወውርዙዋነ በምግባረ ጽድቅ። አጋዝያን አንትሙ እለ መነንክምዎ ለዝንቱ ዓለም ኃላፊ። ሰናያነ ወውርዙዋነ በምግባረ ጽድቅ። አጋዝያን አንትሙ እለ መነንክምዎ
በዚህ ታሪካዊ ሃይማኖታዊ የቤተ ክርስቲያን በዓል በአውደ ምሕረቱ የተገኛችሁ ምእመናንና ምእመናት ሁላችሁም እንኳን አደረሳችሁ፣ እንኳንም ደስ ያለን። ብፁዓን ኩሎሙ እለ ይነብሩ ውስተ ቤትከ ወለዓለመ ዓለም ይሴብሑከ። በቤትህ የሚኖሩ ሁሉ ብፁዓን ናቸው፣ ለዘላለሙም ያመሰግኑሃል። በዓለ መዝሙር ጦመ ቃል ነቢየ እግዚአብሔር ዳዊት ቤትህ በማለት የገለጸው በብሉይ ኪዳን በመካከላቸው አድር ዘንድ መቅደስ ስሩልኝ እንዳለ የእግዚአብሔር ክብር ይገለጽበት የነበረው ደብተራ ኦሪት እንዲሁም ለዘላለም ስሜ በዚያ ያድር ዘንድ ይህን የሰራኸውን ቤት ቀድሼዋለሁ በማለት ለንጉሡና ለጥበበኛው ሰሎሞን እግዚአብሔር ቃል ኪዳን ለገባላት የብሉይ ኪዳን ቤተ መቅደስ ሲሆን፣ ፍጻሜው ግን በደመ ክርስቶስ ለተመሰረተች ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ መስዋዕት ራሱ ካህን እንዲሁም ተወካፌ መስዋዕት ምስለ አቡሁ ወመንፈስ ቅዱስ ለሆነላት ለአማናዊቷ የሐዲስ ኪዳን ቤተ ክርስቲያን የተነገረ ቃል ነው። በመሆኑም በደመ ክርስቶስ በተመሰረተችው፣ ከምኵራበ አይሁድና አረሚ በተለየችው፣ በደመ ሰማዕታት በተገነባችው፣ በገድለ ቅዱሳን ባጌጠችው፣ በሰራዊተ መላእክት በተከበበችው፣ የሕይወት ወደብ በሆነችው፣ ንጽሕት ክብርትና ቅድስት በሆነችው የሐዲስ ኪዳን ኦርቶዶክሳዊት ቤተ ክርስቲያን በመማርና በማስተማር በምንኩስና ሕይወት ጸንቶ ኑሮ ለዚህ የቤተ ክርስቲያናችን ከፍተኛ ማዕረግ መብቃት ታላቅ ብፅዕናና ታላቅ በረከትም ነው። ነሣእነ ጸጋ በዲበ ጸጋ፣ በጸጋ ላይ ጸጋን ተቀበልን። በእግዚአብሔር ፈቃድ ለከፍተኛው የኤጲስቆጶስነት ማዕረግ በመብቃታቸው ብፁዓን ተብለው ተሰይመዋል። ለዚህም ከፍተኛ የቤተ ክርስቲያናችን ማዕረገ ኤጲስቆጶስነት መርጦ ያበቃና የሾመ እግዚአብሔርንም እናመሰግነዋለን። ምክንያቱም ያለ እግዚአብሔር ጥሪና ፈቃድ ለዚህ ከፍተኛ መንፈሳዊ የቤተ ክርስቲያናችን ማዕረግ መድረስ አይቻልም። ዮሐንስ መጥምቀ መለኮት ሰው ከሰማይ ካልተሰጠው በስተቀር እርሱ ራሱ ጸጋን ገንዘብ ሊያደርግ ምንም አይችልም። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ብፁዓን ኤጲስቆጶሳት፣ ክቡራን የመንግስት አካላት፣ ክቡራን በዚህ የቤተ ክርስቲያናችን በዓል የተገኛችሁ ሊቃውንትና ካህናት፣ የአድባራት የገዳማት አስተዳዳሪዎች፣ ምእመናንና ምእመናት፣ የኤጲስቆጶሳት ትልቁና ተቀዳሚ ተግባር በስብከተ ወንጌል የእግዚአብሔርን መንጋ መጠበቅ ነው። አባቶቻችን ቅዱሳን ሐዋርያት በመጽሐፈ ዲድስቅልያ አእምር እንከ ኤጲስቆጶስ ሚ መጠን ጸገወከ እግዚአብሔር ክብረ ወስብሐተ ወወሀበከ ሥልጣነ ትእስር ወትፍታሕ፣ ዑቅ ርእሰከ ወዕቀብ መርዔቶ ለክርስቶስ በፍኖተ ርትዕ እንዘ ሕያው አንተ በዝ ዓለም እስመ ሀለወከ ትትኀሠሥ በዕለተ ኵነኔ እስመ ለዘአዕቀብዎ ብዙኃ ብዙኃ ይትኀሠሥዎ። ኤጲስቆጶስ እግዚአብሔር ክብርንና ጌትነትን ምን ያህል እንደሰጠህ እወቅ። ታስርና ትፈታም ዘንድ ስልጣንን እንደሰጠህ እወቅ። ራስህን እወቅ። የክርስቶስን መንጋዎች ጠብቅ። አንተ በዚህ ዓለም ሕያው ሳለህ በእውነት መንገድ ሂድ፣ በፍርድ ቀን ትመረመራለህና ብዙ አደራ ያስጠበቁትን ብዙ ይፈልጉበታልና። አባትነት መከራ መስቀል መሸከም ነው። መከራ መስቀሉም አንድ ቀን ብቻ የሚሸከሙት፣ በሌላ ጊዜ ባልተመቸ ጊዜ የሚተዉት ሳይሆን ያለ እረፍት ዕለት ዕለት እስከ ሕይወት ፍጻሜ የሚሸከሙት ነው።
ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ቅዱሳን ሐዋርያት መከራ መስቀሉን ዕለት ዕለት እንዲሸከሙ እንዲህ በማለት አዟቸዋል። ሊከተለኝ የሚወድ ሰው ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ዕለት ዕለት መከራ መስቀልን መሸከም ማለትም ያለመሰልቸት ማስተማር፣ መምከር፣ መገሰጽ፣ ፈተናውን መቋቋም፣ ከአባት እንደሚጠበቀው ፍትሕ ርትዕ ማድረግ፣ አርአያ ኩንዎሙ ለመርኤቱ ለመንጋው ምሳሌ ሁኗቸው እንዳለ በቃል ያስተማሩትን በገቢር በመተርጎም አርአያ ሆኖ መገኘት፣ ምእመናንን በፍቅር በአንድነት ዓይን በአባትነት መመልከት ነው። ምእመናን ደግሞ የሕይወት ቃል በሰው አእምሮ ለሚዞሩ መምህራን ኤጲስቆጶሳት ሊያደርጉት የሚገባ ትእዛዝ አለ። ኦ ወልድየ ለዘይነግረከ ቃለ እግዚአብሔር ወዘኮነ ለከ ምክንያተ ሕይወት ወወሃበከ ህልቀተ ክብር አፍቅሮ ከመ ብንተ ዓይንከ ወተዘከሮ መዓልተ ወሌሊተ ወአክብሮ ከመ እግዚአብሔር እስመ መካን ሀበ ይዘክሩ መለኮተ እስመ እግዚአብሔር ሀሎ ህየ። ልጄ ቃለ እግዚአብሔር የሚነግርህን የሕይወት ምክንያት የሆነውን ለልጅነት ያበቃህን ሰው እንደ ዓይን ብሌን ውደደው፣ በመዓልትም በሌሊትም አስበው። እግዚአብሔር እንዳከበረው አክብረው። እግዚአብሔር ስሙን ከሚጠሩበት ቦታ ከዚያ ይኖራልና። በብፁዓን ኤጲስቆጶሳት መምህራንና ምእመናን መካከል ሊኖር እንዲሁም ሊሆን የሚገባው ሐዋርያዊና ኦርቶዶክሳዊ ትውፊት ይህ ነው። ይህ የቤተ ክርስቲያናችን ትእዛዝና መመሪያ በዘመናችን ከቃል ባሻገር በተግባር ሊታይና ሊገለጽ ይገባል። አባቶች የመንፈስ ቅዱስ ልጆቻቸውን መውደድ፣ ልጆችም አባቶችን ማክበር፣ እንደ ዓይን ብሌን መውደድና መጠበቅ፣ ምንተ ንግበር በእንተ ቅድስት ቤተ ክርስቲያን፣ ስለ ቅድስት ቤተ ክርስቲያን ምን እናድርግ በማለት መታዘዝ፣ እሺ በጀ ማለት የኦርቶዶክሳውያንና ኦርቶዶክሳውያን መገለጫ ሊሆን ይገባዋል። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ብፁዓን ኤጲስቆጶሳት፣ ክቡራንና ክቡራት እንግዶቻችን፣ ይህች ጥንታዊት ታሪካዊት ሐዋርያዊትና ኦርቶዶክሳዊት ቤተ ክርስቲያን ለቀደሙ አባቶቻችን ምስጋና ይድረሳቸውና በእነርሱ ከፍተኛ ተጋድሎ አርቆ ተመልካችነት ከብሔራዊነት በላይ ልዕልናዋ አድጎና በልጽጎ ዓለም አቀፋዊት ቤተ ክርስቲያን ሆናለች። መከሩም በአንድም በሌላ ምክንያት በሁሉም ዓለም ይገኛል። ከመከሩ ስፋትና ምልአት አንጻር ሲታይ ግን ሰራተኛው መጠነኛ ጥቂት ስለሆነ የብፁዓን ኤጲስቆጶሳት መሾም በአሁኑ ጊዜ እየሰፋ ለመጣው ለመንፈሳዊና ማህበራዊ አገልግሎት ስራ ለቤተ ክርስቲያናችን ልዕልና እድገትና ብልጽግና እንዲሁም ሕልውና እጅግ አስፈላጊ ነው። ስለሆነም ትውልዱ ለእኔ ብቻ አይደረግልኝ የሚል ራስ ወዳድ በመሆኑ ቅዱስ ሲኖዶስ በጸሎትና በትዕግስት ብዙ ፈተናዎችን አልፎ በዛሬው ዕለት 15 ኤጲስቆጶሳትን ለመሾም መብቃቱ ለቤተ ክርስቲያናችን ታላቅ ክብርና ደስታ ነው። በመጨረሻም አሁን ለተሾሙት ኤጲስቆጶሳት ከፍተኛ አገልግሎት መሳካትና ምዕመናንን ለማስተማር በፊታችን ያለው የሰላም የበረከትና የመልካም ስራ ጊዜ እንዲሆንላቸው የተቀበሉትንም የቤተ ክርስቲያን ኃላፊነት እግዚአብሔር እንዲያስችላቸው የእረኞች አለቃ ኢየሱስ ክርስቶስ በክብር በሚገለጽበት ጊዜ የማይጠፋውን የክብር አክሊል ለመቀዳጀት የሚያበቃ ተግባር ለመፈጸም እንዲያበቃቸው በራሴና በቤተ ክርስቲያን ስም እመኛለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም።
ከሁሉ አስቀድሜ ቤተ ክርስቲያኗ ባስመዘገበችው ታላላቅ መንፈሳዊ ተግባሮች በሃይማኖታዊ ስነ ስርዓት የራሷን መሪ አባቶች ለመሾም በመብቃቷ በዛሬው ዕለት ለዚህ የበቃችሁ አባቶችንም ሆነ ለታላቅ መንፈሳዊ መሪነት ላበቋችሁ ብፁዓን አባቶች እንኳን ደስ ያላችሁ እላለሁ።
ይህችን ጥንታዊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራችን ያበረከተችው ሐዋርያዊ ስራዎች በስነ ጽሑፍ፣ በኪነ ሕንፃ፣ በኪነ ጥበብ እና በስነ ትምህርት ከብዙዎቹ በጥቂቱ የሚጠቀሱ በመሆናቸው ዘመን ተሻጋሪ ትሩፋቶች እንዳሏት ሁሉም ሊገነዘበው የሚገባና ይህንን ጥንታዊ የሆኑ ቅርሶቻችን ጠብቆ ለቀጣይ ትውልድ በክብር ማስተላለፍ የሁላችንም ኃላፊነት ነው። በመሆኑም በመሪዎቹ መንፈሳዊ አገልግሎትና በተከታዮቹ ምዕመናን ከሃይማኖታዊ ተልእኮዋ በተጨማሪ ለሀገራችን ልማት በአሁኑ ወቅት እያደረገች ያለችውን እንቅስቃሴ ይበልጥ አጠናክራ መቀጠል ያስፈልጋል። ለእድገታችን መሰረት የሆነውን ሰላማችንንም በማስጠበቅ በኩል ሐዋርያዊ ተግባሯን አጠናክራ ለሀገራችን ብሎም ለዓለም ሰላም ያላትን ድርሻ በታላቅ የኃላፊነት መንፈስ ስሜት ልትወጣ ይገባታል። ቅዱስ አባታችን ብፁዓን ሊቃነ ጳጳሳት፣ አገራችን ኢትዮጵያ ቀደምት የስልጣኔ ታሪኳን በማስጠበቅ ታላቅ ነበርን ታላቅም እንሆናለን በሚል ወኔ ከድህነት ለመውጣት ፈርጀ ብዙ የሆኑ የልማት ስራዎችን በማከናወን ላይ ትገኛለች። ስለዚህ ሀገርንና ሕዝብን በሚጠቅም ተግባሮች ላይ በጠንካራ አንድነት፣ መቻቻልና መከባበር እጅ ለእጅ ተያይዘን ልንሰራ ይገባል። በመሆኑም በሀገራችን በዓለማችን እየታየ ያለውን የሰላም የልማትና በርካታ ፈታኝ የሆኑ ተግዳሮቶችን ወይም አስቸጋሪ ሁኔታዎችን በመንፈሳዊ ጽናትና በሀገር ፍቅር እንድንወጣ ጥሪዬን እያቀረብኩ አብረን ተቀናጅተን ለሀገራችን እንደምንሰራ በመንግስትና በራሴ ስም በዚህ አጋጣሚ ቃል እገባለሁ። በመጨረሻም በዛሬው ዕለት ይህችን ታላቅ ቤተክርስቲያን በመምራት ቅዱስ የሆነ የሐዋርያዊነት ስራዎችን በመስራት መንፈሳዊ ተልዕኳችሁን ለሕዝባችሁና ለሀገራችሁ ገንቢ ሚና እንድትጫወቱ እንድታሳኩ የፍቅር የሰላምና የልማትና የመቻቻል የመከባበር ተምሳሌት የሆነች አገር እንድትፈጠር ቤተክርስቲያናችን ስታበረክት የነበረውን ታላቅ አስተዋጽኦ ዛሬ ማጠናክራ እንድትቀጥል በዚህ አጋጣሚ ጥሪዬን አስተላልፋለሁ። ዛሬ በዚህ ዕለት በዓለ ሹመታችሁን ያገኛችሁ ብፁዓን አባቶችም መጪው ጊዜያችሁ የተሳካ የሰላምና የፍቅር እንዲሆንላችሁ እመኛለሁ። ሁላችሁንም አመሰግናለሁ። ፈጣሪ አገራችን ይባርክ።
በቅድሚያ የቤተ ክርስቲያናችን ዓላማ የሆነውን ወንጌለ መንግሥተ ሰማያት ለማስፋፋት መንፈሳዊ አገልግሎትን ለእግዚአብሔርና ለሕዝበ ክርስቲያኑ የሚያበረክቱ አበው ኤጲስቆጶሳትን የጨመረልን እግዚአብሔር ለእግዚአብሔር ክብር ምስጋና ይግባው። ወረሰየ 12 ሐዋርያተ ወሰመዮሙ ከመ የሀልዉ ምስሌሁ ወይፌንዎሙ ይስብኩ። ከእርሱም ጋር እንዲኖሩና ለአገልግሎትም ይልካቸው ዘንድ 12ቱን መርጦ ሐዋርያት አላቸው። ከእኔ ጋር እንድትሆኑ መረጥኳችሁ። ማርቆስ 3:14። የእግዚአብሔር ጥሪ አድሎ የሌለበት በእውነት ብርሃን የተሞላ ነው። እግዚአብሔር የሚመርጠው የልብን አውቆ መንፈስን መዝኖ ስለሆነ የፍቅሩ ጥሪ የሚቀበሉትን ስለሚያውቃቸው ለራሱ ይለያቸዋል። ይህ የእግዚአብሔር መለኮታዊ ስራው ስለሆነ በቅጽበት ወይንም በድንገት የሆነ ነገር ሳይሆን ከመፈጠራችንና ከመጠራታችን በፊት የታቀደ ታላቅ ጥበብ ነው። ይህም ማለት ዓለምና በዓለም ያለው ሁሉ ሳይኖር እግዚአብሔር ልብን አይቶ በፍቅሩ ለራሱ የሚፈልጋቸውን ይለያል ይመርጣልም። በከመ ኀረየ ሎቱ እምቅድመ ይትፈጠር ዓለም ከመ ይረስየነ ቅዱሳነ ወንጹሐነ በቅድሜሁ በተፋቅሮ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ኤፌሶን 1:4። ከዚህ የበለጠ ምንም አይነት ጥሪ አይኖርም። ይህ ጥሪ እግዚአብሔርንና ለእግዚአብሔር የተመረጡትን ወይንም የሆኑትን ለማገልገል ብቻ ሳይሆን እንደ ራሱ እንደ ክርስቶስ ራሱንም አሳልፎ ከመስጠት የሚያደርስ ምርጫ ነው። አንድም ሰው ለመሪነትም ሆነ ለኃላፊነት የሚጠራ እግዚአብሔር ነው። ከእግዚአብሔር ካልተላከ በስተቀር ሰው መሪ ሆኖ እግዚአብሔርን ለማክበርና ለሌሎችም አገልጋይና በረከት ለመሆን አይችልም። በቤተ ክርስቲያንም ሆነ በማንኛውም መንፈሳዊ አገልግሎት ውስጥ መሪን የሚጠራና የሚሾም እግዚአብሔር ነው። በአባቶቻችን ዘመንም ለመሪነት የተጠሩትን በተለይም ነገስታትና ካህናትን ብንመለከት ከእግዚአብሔር መጠራታቸውን ለማጸደቅ በተቀደሰው ዘይት ቀብቶ በሕዝብ ፊት የሚሾሙ ነቢያት ይላኩላቸው ነበር። መድኃኒታችን ኢየሱስ ክርስቶስም አዲስ ኪዳንን በደሙ ከመሰረተ በኋላ ለመሪነትም ሆነ ለመንፈሳዊ አገልግሎት ጠርቶ የሚሾም እግዚአብሔር መንፈስ ቅዱስን በማጎናጸፍ በልሳን ሁሉ ወይም በዓለም ሁሉ ቋንቋ እንዲናገሩ አደረጋቸው። እግዚአብሔር የቀባቸውንና የሾማቸውን አባቶች መታዘዝ ልዩ ስጦታ ከመሆኑም ባሻገር ለቤተ ክርስቲያንም ታላቅ በረከት ነው። ይህ ሲሆን የምናከብረው አገልግሎቱን ብቻ ሳይሆን ከእነርሱ ጋር ያለውን የእግዚአብሔር ቅዱስ ዓላማና ፈቃድ ነው። በተለይም ዛሬ ለመሰብሰባችን ምክንያት የሆነን ይህ ሲመተ ኤጲስቆጶስነት ነው። ኤጲስቆጶስነት ወይም ጵጵስና ኢየሱስ ክርስቶስ በሐዲስ ኪዳን ለቤተ ክርስቲያን መሪዎች የሰጠው ሙሉ ስልጣን ነው። ኤጲስቆጶስ ትርጉሙ ጠባቂ፣ እረኛ ማለት ሲሆን ከቤተ ክርስቲያን ሊቃውንት ተመርጠው በከፍተኛ የአባትነት ስልጣነ ክህነት አገልግሎት እንዲሰጡ የተሾሙ አበውን የሚመለከት ሲሆን በስልጣነ ክህነት የሚገኝ ሐዋርያዊ ትውፊት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማዕርገ ኤጲስቆጶስነት ሹመትም ከዚህ ሐዋርያዊ ትውፊት ሲያያዝ የመጣና ጥንታዊ ሐዋርያዊ ቀኖናዊ መሰረት ያለው ነው። ይህ ምርጫ መሰረታዊ ዓላማው በእግዚአብሔርና ለሱ በተጠሩት ፊት ቆሞ ለማገልገል፣ የአምልኮ ስርዓት ለመፈጸምና ለማስፈጸም፣ ሕዝብን ለመጠበቅና ለመምራት፣ ስለ ራሱ፣ ስለ ራስ፣ ስለ ሕዝብና ስለ ሀገር ጸሎትና መስዋዕት ለማቅረብና ለማስተማር፣ በአጠቃላይ የእግዚአብሔር እንደራሴ በመሆን ሕዝብን ለመጠበቅና ለማገልገል ሲሆን በዚህም ቤተ ክርስቲያንን በከፍተኛ ኃላፊነት ለመምራት በፈቃደ እግዚአብሔር የተገኘ ምርጫ ነው። እግዚአብሔር አምላክ አስቀድሞም ቢሆን የዓለምን መሰረት ከጣለበት ጊዜ ጀምሮ የራሱ በሆኑ በወደዳቸውና በመረጣቸው ፍጥረታት እየለየና ቅዱስ መንፈሱን እያሳደረ ይጠቀምባቸው እንደነበረ ይታወቃል። እግዚአብሔር በአገልጋዮቹ እያደረ ስራን ይሰራል። ተስፋ ሰጭ ከሆነ ማጽናኛ ጋር ነው። ይኸውም እኔ እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ የሚለውን አምላካዊ አዋጅ ለመፈጸም ስልጣን የሰጣቸው የእግዚአብሔር መንጋ ለመጠበቅ እንዲሰለፉ፣ ሕሙማነ ሥጋንና ሕሙማነ ነፍስን በንስሐ፣ ሙታንን እንዲያስነሱ፣ አጋንንትን እንዲገዙ ኃይልና ስልጣን የተሰጣቸው የሕይወት ጎዳና መሪዎችና የመንግስተ እግዚአብሔር እንደራሴዎች በየዘመኑ እያስነሳና እየመረጠ በዚህች ጥንታዊትና ሐዋርያዊት በሆነች ቤተክርስቲያን ላይ እየሾመ ከዚህ እንድትደርስ አድርጓታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፈቃደ እግዚአብሔር በአሁኑ ጊዜ ከ50 ሚሊዮን ያላነሱ ምዕመናን፣ በብዙ መቶ ሺህ የሚቆጠሩ ካህናት አገልጋዮች፣ በብዙ ሺህ የሚቆጠሩ አብያተ ክርስቲያናት ያሏት ሲሆን ይህንኑ የቤተ ክርስቲያን መዋቅር በሀገር ውስጥ ብቻ ከ52 ያላነሱ አህጉረ ስብከት በማዋቀር ብፁዓን ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት በሆኑበት በብፁዕ ወቅዱስ ፓትርያርክ ሰብሳቢነት ቤተ ክርስቲያኒቱ በመመራት ላይ ትገኛለች። ይሁን እንጂ ይህ ያለንበት የ21ኛው መቶ ክፍለ ዘመን የስልጣኔ ዘመን እንደመሆኑ መጠን ሰዎች በግል ፍላጎቶቻቸው ምክንያት የራሳቸውን ዓላማ የሚከተሉበት፣ ብዙዎችም በምን አለበት መንፈስ እየተመሩ በእውነተኛው ጎዳና እየወጡ ያሉበት ጊዜ በመሆኑ ቤተክርስቲያናችን በብፁዓን አባቶች መሪነት የእግዚአብሔር መንጋ ለመጠበቅ፣ የጠፋውን ለመፈለግ፣ የባዘነውን ለመመለስ፣ የደከመውን ለማጽናት፣ የታመመውን ለማከም፣ የተሰበረውን ለመጠገን፣ በጨለማ ዓለም የሚኖረውን ሕይወት በኢየሱስ ክርስቶስ የብርሃን ጎዳና እንዲመላለስ ለማድረግ፣ አልጫውንና መራራውን ዓለም ለውጦ ለማጣፈጥ እንዲቻል፣ በዚህም ቤተክርስቲያናችን ሙሉ ግዴታዋን እንድትወጣ ለማድረግ የቅዱስ ሲኖዶስ ምልአተ ጉባኤ በዓመት ሁለት ጊዜ በብፁዕ ወቅዱስ ፓትርያርክ ሰብሳቢነት በሚያደርገው ጉባኤ በጉዳዩ በስፋትና በጥልቀት በመምከር ጥናት ሲያደርግ ቆይቶ በጸሎት ፈቃደ እግዚአብሔርን በመጠየቅ የዛሬዎቹን 15 ኤጲስቆጶሳት ለመሾም ተችለዋል። ለእግዚአብሔር ክብር ምስጋና ለሱ ይሁን። በትምህርተ ወንጌል መስፋፋት ወሳኙ ኃይለ መንፈስ ቅዱስ እንደሆነ ይታወቃል። የወንጌል ዓላማዋና አገልግሎቷ ሰውን ወደ እግዚአብሔር ማቅረብ፣ ጨለማው ዓለም በብርሃን እንዲመላለስ፣ ከዲያብሎስ ባርነት ነፃ ሆኖ የእግዚአብሔርን መንግሥት ወራሽነት እንዲያረጋግጥ ማድረግ እንደሆነ እንገነዘባለን። መራራው ዓለም በቃለ ወንጌል ጣፍጦ ጣዕም እንዲኖረው ማድረግ የሚቻለው ኃላፊነት የሚሰማቸውና ጠዋትና ማታ ሳይሉ ለቤተ ክርስቲያኒቱና ለመንጋው የሚጠነቀቁ አባቶች በየአህጉረ ስብከቱ ሲገኙ በመሆኑ የዛሬዎቹ እናንተ ብፁዓን አባቶች በፈቃደ እግዚአብሔር ተመርጣችኋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀገርና የሕዝብ ባለውለታ በመሆን ከመንፈሳዊው አገልግሎት ጎን ለጎን ከመንግስትና ከሕዝብ ጎን በመሆን ማህበራዊውንና ልማታዊውን ተግባር ስታከናውን ቆይታለች። በተለይም በአሁኑ ጊዜ ሀገሪቱን በልማት ለማሳደግና ሕዝቦቿን ወደ ተሻለ ኑሮ ለማብቃት መንግስትና ሕዝብ ጠዋትና ማታ እየተረባረቡና ቀና እያሉ ያሉበት ወቅት በመሆኑ በየአጥቢያ አብያተ ክርስቲያናቱ ማህበረ ምዕመናን በማስተባበር ለሀገራችንና ለቤተ ክርስቲያናችን እድገት አስፈላጊውን ሁሉ ለማድረግ የአባቶች መሪነት በእጅጉ የሚያስፈልግ መሆኑ ይታወቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊት ሐዋርያዊት እንደመሆኗ እስካሁን ድረስ ተልእኮዋን ለመወጣት ብዙ መስዋዕትነት ከፍላለች። ስለሆነም ብዙዎች ለፍላጎቶቻቸው እና ምቾታቸው የሚሮጡበት ስለሆነ የተዘበራረቁ ስሜቶች የሚንጸባረቁበት ዓለም ላይ ስለምንገኝ ለቤተ ክርስቲያናችን በእግዚአብሔር የተጠሩና ለእርሱ የተለዩ አባቶች በብዛት ያስፈልጋል የምንለው ለዚህ ነው። ዛሬ በመንፈስ ቅዱስ መራጭነት የተመረጣችሁ አባቶች ሕዝቡን በነፍሱም በስጋውም እንዲባረክ ለማድረግ የተጠራችሁ በመሆኑ ደስ ሊላችሁ ይገባል። እንግዲህ መንፈሳዊና እውነተኛውን መሪ የሚጠራው እግዚአብሔር ነው። እርሱ አባቶችን ይጠራል፣ ይቀባል፣ ፈቃዱንም ይገልጥላቸዋል፣ ማንነቱንም ያሳያቸዋል፣ ኃይሉንም ይሰጣቸዋል፣ ድምፁንም ያሰማቸዋል፣ ለምእመናንም በረከት ያደርጋቸዋል። የእግዚአብሔር ሰዎች ከሆናችሁ ከእናንተ ከቤተ ክርስቲያኒቱ ምእመናንም የሚጠበቀው ከእግዚአብሔር በሆኑትና ባልሆኑት መካከል መለየትና ከእርሱ ለሆኑት መታዘዝ ነው። በመጨረሻም ከእግዚአብሔር ለቤተ ክርስቲያን የተሾሙትን መንፈሳዊ መሪዎች በጸሎት፣ በገንዘብና በሌላም በሚያስፈልጋቸው ነገሮች ሁሉ መደገፍና የመንከባከብ ኃላፊነቱ የእናንተ የቤተ ክርስቲያኒቱ ምእመናን ድርሻ ነው። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የመንግስት አካላት አምባሳደሮች፣ ጥሪ የተደረገላችሁ እንግዶች፣ ይህ የዛሬ ቀን ታላቅ የቤተ ክርስቲያን በዓል ነው። ቤተ ክርስቲያን ለመንጋው የሚጠነቀቁላት አባቶችን ከእግዚአብሔር የተሰጣት ዕለት ነው። በተለይም ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቅዱስነቶ እግዚአብሔር ለዚህ መንበር ከጠራዎት አራተኛ ሲመተ ፓትርያርክ ድረስ ሰፊ ጥናት ሲያደርጉ በጾምና በጸሎት ፈቃደ እግዚአብሔርን ሲጠይቁ ቆይተው በዘመነ ፕትርክናዎ ለመጀመሪያ ጊዜ የተጠሩና የተመረጡ ኤጲስቆጶሳት በመሆናቸው ቅዱስነቶን በቅዱስ ሲኖዶስ ስም እንኳን ደስ አሎት እላለሁኝ። በአጠቃላይ እግዚአብሔር አምላክ ቤተ ክርስቲያን እንድታድግ፣ ወንጌል እንዲስፋፋ፣ ሰላም በምድር እንዲሰፍን ለማድረግ መካሪ አስተማሪ አባቶችን ስለሰጠን ክብር ምስጋና ለእርሱ ይሁን እያልኩ መልእክቴን በዚህ አበቃለሁ። ወስብሐት ለእግዚአብሔር። በዛሬው ቀን ሲመቱን የተቀበልን ኤጲስቆጶሳት በእግዚአብሔር ፈቃድና በቅዱስ ሲኖዶስ አስፈጻሚነት
በእግዚአብሔር ፈቃድና በቅዱስ ሲኖዶስ አስፈጻሚነት
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኤጲስቆጶሳት ሆነን
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኤጲስቆጶሳት ሆነን
ቅድስት ቤተ ክርስቲያናችንን
ቅድስት ቤተ ክርስቲያናችንን
በበለጠ ኃላፊነት እንድናገለግል
በበለጠ ኃላፊነት እንድናገለግል
ሐምሌ 9 ቀን 2009 ዓመተ ምህረት
ሐምሌ 9 ቀን 2009 ዓመተ ምህረት
ስልጣኑን ስለተቀበል
ስልጣኑን ስለተቀበል
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን
የታመን ትሑታን አገልጋዮች መሆናችንን በመግለጥ
የታመንን ትሑታን አገልጋዮች መሆናችንን በመግለጽ
የተሰጠንን ከፍተኛ ኃላፊነት
የተሰጠንን ከፍተኛ ኃላፊነት
ቅድስት ቤተ ክርስቲያናችንን ለማገልገል እንድንችል
ቅድስት ቤተ ክርስቲያናችንን ለማገልገል እንድንችል
እግዚአብሔር ይረዳን ዘንድ
እግዚአብሔር ይረዳን ዘንድ
የሃይማኖታችንን አቋም እንደሚከተለው እንገልጣለን።
የሃይማኖታችንን አቋም እንደሚከተለው እንገልጻለን።
እግዚአብሔር የሚለው ስም
እግዚአብሔር የሚለው ስም የባህሪው ነው።
የባህሪው ነው። ዓለምን ፈጥሮ የሚገዛ
ዓለምን ፈጥሮ የሚገዛ
የማይታይና የማይመረመር
የማይታይና የማይመረመር
ሁሉን ማድረግ የሚችል
ሁሉን ማድረግ የሚችል ሁሉንም የፈጠረ
ሁሉንም የፈጠረ መጀመሪያውና መጨረሻ የሌለው
መጀመሪያና መጨረሻ የሌለው
ዘላለማዊ አምላክ መኖሩን እናምናለን።
ዘላለማዊ አምላክ መኖሩን እናምናለን።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ
ከሐዋርያት ከሊቃውንት በሦስቱ ጉባኤያት
ከሐዋርያት ከሊቃውንት በሦስቱ ጉባኤያት
አንድ በ325 ዓመተ ምህረት
በ325 ዓመተ ምህረት
በ318 ሊቃውንት
በ318 ሊቃውንት
በኒቅያ ጉባኤ የተወሰነውን
በኒቅያ ጉባኤ የተወሰነውን
2 በ3 በ381 ዓመተ ምህረት
2 በ381 ዓመተ ምህረት
በ150 ሊቃውንት
በ150 ሊቃውንት
በቁስጥንጥንያ ጉባኤ የተወሰነውን
በቁስጥንጥንያ ጉባኤ የተወሰነውን
3 በ431 ዓመተ ምህረት
3 በ431 ዓመተ ምህረት
በ200 ሊቃውንት
በ200 ሊቃውንት
በኤፌሶን ጉባኤ የተወሰነውን
በኤፌሶን ጉባኤ የተወሰነውን
በተወሰነው ውሳኔ መሰረት
በተወሰነው ውሳኔ መሰረት
ምስጢረ ሥላሴም ሆነ ምስጢረ ሥጋዌም
ምስጢረ ሥላሴ ሆነ ምስጢረ ሥጋዌ
ቤተ ክርስቲያናችንን የምታስተምረውን ትምህርት
ቤተ ክርስቲያናችን የምታስተምረውን ትምህርት
የኦርቶዶክስ ተዋሕዶ ሃይማኖትን ጠብቀን ለማስጠበቅ
የኦርቶዶክስ ተዋሕዶ ሃይማኖትን ጠብቀን ለማስጠበቅ
ለማስተማር ቃል እንገባለን።
ለማስተማር ቃል እንገባለን።
ከሥጋዌ በፊት ቃል አካል አልነበረውም የሚሉትን
ከሥጋዌ በፊት ቃል አካል አልነበረውም የሚሉትን
እነ ጳውሎስ ሳምሳጢን እናወግዛለን።
እነ ጳውሎስ ሳምሳጢን እናወግዛለን።
ቃል ከሥጋዌም በፊት አካላዊ መሆኑን እናምናለን፣
ቃል ከሥጋዌ በፊት አካላዊ መሆኑን እናምናለን፣ እናስተምራለን።
እናስተምራለን። የሰብአልዮስንም የአንድ ገጽ ትምህርት እናወግዛለን።
የሰባልዮስንም የአንድ ገጽ ትምህርት እናወግዛለን።
አብ ወልድ ወመንፈስ ቅዱስ
አብ ወልድ መንፈስ ቅዱስ
ፍጹማን አካላት መሆናቸውን
ፍጹማን አካላት መሆናቸውን
እናምናለን፣ እናስተምራለን።
እናምናለን፣ እናስተምራለን።
ወልድ ፍጡር ነው የሚሉ አርዮሳውያንንም እናወግዛለን።
ወልድ ፍጡር ነው የሚሉ አርዮሳውያንንም እናወግዛለን።
መንፈስ ቅዱስም ከአብ የሰረጸ ከአብና ከወልድ የተካከለ መሆኑን እናምናለን።
መንፈስ ቅዱስም ከአብ የሰረጸ ከአብና ከወልድ የተካከለ መሆኑን እናምናለን።
ማቴዎስ 3:16 መሆኑን እናምናለን። በ381 በቁስጥንጥንያ ጉባኤ ከተሰበሰቡት
በ381 ዓመተ ምህረት በቁስጥንጥንያ ጉባኤ ከተሰበሰቡት
150 አባቶች ጋር ሆነን
150 አባቶች ጋር ሆነን
መንፈስ ቅዱስን ሕጹጽ ያለ መቅዶንዮስንም እናወግዛለን።
መንፈስ ቅዱስን ሕጹጽ ያለ መቅዶንዮስን እናወግዛለን።
በምስጢረ ሥጋዌም የእግዚአብሔር ልጅ ቃል
የእግዚአብሔር ልጅ ቃል
ከእመቤታችን ከድንግል ማርያም
ከእመቤታችን ከድንግል ማርያም ከስጋዋ ስጋ
ከስጋዋ ስጋ ከነፍሷ ነፍስ ነስቶ
ከነፍሷ ነፍስ ነስቶ
መዋሃዱን እናምናለን።
መዋሃዱን እናምናለን።
እመቤታችን ድንግል ማርያም
እመቤታችን ድንግል ማርያም
ወላዲተ አምላክ መሆኗን እናምናለን።
ወላዲተ አምላክ መሆኗን እናምናለን።
ስለዚህም አምላክ እሷ በወለደችው
ስለዚህም አምላክ እሷ በወለደችው
አደረ የሚሉትን
አደረ የሚሉትን
እነ ንስጥሮስን በ431
እነ ንስጥሮስን በ430
በኤፌሶን ጉባኤ ከተሰበሰቡት
በኤፌሶን ጉባኤ ከተሰበሰቡት
200 አበው ጋር ሆነን እናወግዛለን።
200 አበው ጋር ሆነን እናወግዛለን።
ወላዲተ አምላክ ማርያም
ወላዲተ አምላክ ማርያም ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ
ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ድንግልናዋን እናምናለን።
ድንግልናዋን እናምናለን።
አማላጅነቷንም እናምናለን።
አማላጅነቷንም እናምናለን።
እንዲሁም እናስተምራለን።
እንዲሁም እናስተምራለን።
እመቤታችን የወለደችው ስግው ቃል
እመቤታችን የወለደችው ስግው ቃል
ከሁለት አካል አንድ አካል
ከሁለት አካል አንድ አካል
ከሁለት ባህሪ አንድ ባህሪ መሆኑን እናምናለን።
ባህሪ አንድ ባህሪ መሆኑን እናምናለን።
ስለዚህም ሁለት አካል ሁለት ባህሪ
ስለዚህም አካል ሁለት አካል ሁለት ባህሪ
የሚሉ ንስጥሮሳውያንን እናወግዛለን።
የሚሉ ንስጥሮሳውያንን እናወግዛለን።
በቅዱሳን መላእክት፣ በቅዱሳን ነቢያት፣ በቅዱሳን ሐዋርያት፣ በቅዱሳን ሰማዕታት፣ በቅዱሳን ጻድቃን አማላጅነት እናምናለን።
በቅዱሳን መላእክት፣ በቅዱሳን ነቢያት፣ በቅዱሳን ሐዋርያት፣ በቅዱሳን ጻድቃን አማላጅነት እናምናለን።
ተሐድሶ ነን የሚሉ መናፍቃንን እናወግዛለን።
ተሐድሶ ነን የሚሉ መናፍቃንን እናወግዛለን።
በተዋሕዶ የሥጋ ገንዘብ ለቃል የቃል ገንዘብ ለሥጋ ስለሆነ
በተዋሕዶ የሥጋ ገንዘብ ለቃል የቃል ገንዘብ ለሥጋ ስለሆነ
ስግው ቃል አንድ አካል
ስግው ቃል አንድ አካል
አንድ ባህሪ አንድ ግብር
አንድ ባህሪ አንድ ግብር
አንድ ፈቃድ መሆኑን እናምናለን።
አንድ ፈቃድ መሆኑን እናምናለን።
ስለዚህም መለኮት ይገብር ግብረ መለኮት
መለኮት ይገብር ግብረ መለኮት
ወትስብእት ይገብር ግብረ ትስብእት
ወትስብእት ይገብር ግብረ ትስብእት
የሚሉ ሊዮናውያንና
የሚሉ ሊዮናውያንና በኬልቄዶን
በኬልቄዶን በ451 ዓመተ ምህረት የተሰበሰቡት
636
መናፍቃንና ተከታዮቻቸውን እናወግዛለን።
መናፍቃንና ተከታዮቻቸውን
በመጨረሻም በምስጢረ ተዋሕዶ
በምስጢረ ተዋሕዶ ውላጤን ሚጠትን የሚያስተምሩ
ውላጤን ሚጠትን የሚያስተምሩ እነ አውጣኪን እናወግዛለን።
እነ አውጣኪን እናወግዛለን።
ከአምልኮ ባዕድ ርቀው
አምልኮ ባዕድ ርቀው
በሥላሴ ሦስትነት አንድነት አምነው
በሥላሴ ሦስትነት አንድነት አምነው
በአብና በወልድ በመንፈስ ቅዱስ ስም ተጠምቀው
በአብ በወልድ በመንፈስ ቅዱስ ስም ተጠምቀው
በቤተ ክርስቲያናችን ጥላ ስር ያሉትን
በቤተ ክርስቲያናችን ጥላ ስር ያሉትን
በተዋሕዶ ሃይማኖት ጸንተው
በተዋሕዶ ሃይማኖት ጸንተው
ከብረውና ተጠብቀው እንዲኖሩ
ከብረውና ተጠብቀው እንዲኖሩ ተግተን እናስተምራለን።
ተግተን እናስተምራለን። ጥምቀትም አንዲት መሆኗን እናምናለን፣
ጥምቀትም አንዲት መሆኗን
እናስተምራለንም።
እናስተምራለን።
ስለ ቅዱስ ቁርባንም
በቅዱስ ቁርባን
ካህኑ ሲባርከው ህብስቱ ተለውጦ አማናዊ ሥጋ ወልደ እግዚአብሔር
ካህኑ ሲባርከው ህብስቱ ተለውጦ አማናዊ ሥጋ ወልደ እግዚአብሔር
ወይኑም ተለውጦ አማናዊ ደመ ወልደ እግዚአብሔር መሆኑን እናምናለን።
ወይኑም ተለውጦ አማናዊ ወልደ እግዚአብሔር መሆኑን እናምናለን።
ይህንን ሁሉ ለማድረግ እግዚአብሔር ይረዳን ዘንድ እንማጸናለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉባኤ ፊትም
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉባኤ ፊት
ቃል ኪዳን እንገባለን። ሐምሌ 9 ቀን 2009 ዓመተ ምህረት አዲስ አበባ ኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት እና አዲሶቹ ኤጲስቆጶሳት፣ ክቡር አቶ ካሳ ተክለ ብርሃን በፌዴራል ጉዳዮች ሚኒስቴር ሚኒስትር፣ የተከበራችሁ የመንግስት ባለስልጣናት፣ ክቡራን አምባሳደሮች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እንደዚሁም የሰንበት ትምህርት ቤት መዘምራን፣ በዛሬው ቀን በአጠቃላይ ለዚህ ለሲመተ ኤጲስቆጶስነት የተሰበሰባችሁ ምዕመናን ወገኖቻችን ሁሉ በዚሁ በዓል ተገኝተን እግዚአብሔርን እንድናመሰግን ስለፈቀደልን አምላካችን የተመሰገነ ይሁን። አምላካዊ ጸጋው መንፈሳውያን እና ስጋውያን መሪዎችን እየሾመ ፍጥረቱን የሚያስተዳድር እግዚአብሔር አምላካችን ከሕሊና በላይ በሆነ አጠራሩ አሩተ መስቀሉን ሊሸከሙ በጠራቸው ኤጲስቆጶሳት በዓለ ሲመት ላይ ተገኝተን ስሙን በመጥራት እንድናመሰግን ስለፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ ወሤምኩክሙ ከመ ትሑሩ ወፍሬ ትፍረዩ። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። አብ በስሜ የምትለምኑትን እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾሜያችኋለሁ። ዮሐንስ 15 ቁጥር 16። ከዚህ ኃይለ ቃል መረዳት እንደሚቻለው በሕዝበ ክርስቲያን ላይ ለአገልግሎት ወይም ለተልእኮ የሚሾመው ስዩም በእግዚአብሔር ምርጫ የሚሾም መሆኑን ነው። ይልቁንም ለሃይማኖታዊ አገልግሎትና ተልእኮ የሚሾም አብይ ኖላዊ እንደ ሌሎች ስዩማን በተዘዋዋሪ መንገድ ሳይሆን በቀጥታ በእግዚአብሔር ምርጫ የሚሾም መሆኑን ጌታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን የመረጠበትንና የሾመበትን ሂደት ማየት ይቻላል።
ጌታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን መርጦ ሲሾም አብይ ዓላማ እና ግብ ነበረው። ይኸውም ሐዋርያት እሱ በደሙ የዋጀውን የሰው ልጅ አስተምረውና አሳምነው በሃይማኖትና በመልካም ስነ ምግባር ገንብተው ለእግዚአብሔር መንግሥት ብቁ የሆኑ ክርስቲያኖችን በማብዛት ተግተው እንዲሰሩ ነው። በጌታችን ትምህርት መሠረተ ሐሳብ ይህ ድርጊት መሄድና ፍሬ ማፍራት ተብሎ ተጠቅሷል። በሁሉም ዘንድ እንደሚታወቀው ሹመት ማለት የሥራ መገልገያ መሳሪያ እንጂ የግል መገልገያ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስም ይህንን አስመልክቶ ሲያስተምር እስመ ኢመጽአ ወልደ እጓለ እመሕያው ከመ ይትለአክዎ አላ ዘእንበለ ዳእሙ ከመ ይትለአክ ወየሀብ ነፍሶ ቤዛ ብዙኃን። የሰው ልጅ ሊያገለግሉት አልመጣም፣ ነፍሱን የብዙዎች ቤዛ አድርጎ በመስጠት ሊያገለግል እንጂ ተብለዋል። ሁላችንም እንደምንገነዘበው የአገልግሎት ሥራ ብዙ መሄድን ይጠይቃል። መውጣትን፣ መውረድን፣ መንገላታትን፣ ድካምን በዚያም ከዚያም አልፎ መስዋዕትነትን ይጠይቃል። ይህንን የመሳሰሉት ሁሉ ችግሮች ታግሰው መንገዳቸውን የሚቀጥሉ ስዩማነ ቤተ ክርስቲያን ብዙ ፍሬ ማፍራታቸው እንደማይቀር ልትሄዱና ፍሬ ልታፈሩ ሾሜያችኋለሁ የሚለው የጌታችን ቃል አስረጂ ነው። ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የበዓሉ ተሳታፊዎች፣ ዛሬ በቤተ ክርስቲያናችን የተፈጸመው ሥርዓተ ሲመተ ኤጲስቆጶሳት ከላይ የተጠቀሰውን ትምህርተ ክርስቶስ መሰረት አድርጎ የተፈጸመ ነው። እግዚአብሔር ገና በጥንተ ፍጥረት በጥንቱ ከጥንቱ ከጠዋቱ ጀምሮ ሰውን መርጦ በከፍተኛ ኃላፊነት እንዳስቀመጠ በመጽሐፈ ፍጥረት የምንገነዘበው ነው። እግዚአብሔር ፍጥረቱን ያለ መሪ ወይም ያለ አገልጋይ የተወበት ጊዜ ፈጽሞ የለም። የቤተ ክርስቲያናችን ትልቁና ዕውቅ ሊቅ ቅዱስ ያሬድ ይህንን አስመልክቶ ሲናገር ኢኀደጋ ለምድር እምቅድመ ዓለም ወእስከ ለዓለም ዘእንበለ ካህናት ወዲያቆናት፣ ከዓለም አስቀድሞ እስከ ዓለም ፍጻሜ ድረስ ያለ ካህናትና ዲያቆናት ምድርን እንዲሁ አልተዋትም በማለት አረጋግጠዋል። ይህ እውነት በጽንሰ ሐሳብ ታስቦ ወይም በቃል ብቻ ተነግሮ የቀረ ሳይሆን ዛሬም በዓለም ዙሪያ ሁሉ በየቀኑ እየተፈጸመ የሚገኝ ትዕይንት ነው። በቤተ ክርስቲያናችን መንፈሳዊ ስነ ጥበብ ለ3000 እና ከዛም በላይ ስትገነባ የነበረችው ሀገራችን ኢትዮጵያም የዚህ መንፈሳዊ ጸጋ ባለቤት ናት። በሀገሪቱ ውስጥ የሚገኙ የሚታዩና የማይታዩ መንፈሳዊና ማህበራዊ፣ ባህላዊና ስነ ምግባራዊ እሴቶች ሁሉ ከቤተ ክርስቲያናችን እየተመዘዙና እየተመለመሉ በተሾሙ ስዩማነ ቤተ ክርስቲያን ቅን አገልጋዮች የተከናወኑ አኩሪ ስራዎች እንደሆኑ የማይካድ ነው። አባቶቻችን ስዩማነ ቤተ ክርስቲያን ይህንን የግንባታ ፍሬ በመላ ኢትዮጵያ ማፍራት የቻሉት የጌታችን ትምህርት መሪና ኃይል ሆኗቸው ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ እረፍት ያለ እረፍት በመመላለስ፣ በመጓዝ እና በመሄድ እንደሆነ በምድሪቱ ገጽታ እንደ ኔትወርክ ወይም እንደ መረብ የተዘረጋው የቅዱስ ፍሬምናጦስ አቡነ ሰላማ፣ የቅዱሳን ነገሥታት አብርሃ ወአጽብሃ፣ የቅዱስ ያሬድ፣ የጻድቁ የአቡነ ተክለ ሃይማኖትና የሌሎችም ቅዱሳን አበው ታሪክና የቅድስና ተግባር አብይ ማስረጃችን ነው። በዛሬው ዕለት በእግዚአብሔር ፈቃድ የተከናወነው የሲመተ ኤጲስቆጶሳት ዓላማም ይህንን ከእግዚአብሔር የተረከብነውን ሃይማኖታዊና ሀገራዊ ጸጋ በመንፈስ ቅዱስ ኃይል ከዳር እስከ ዳር በማቀጣጠል መላ ሀገራችንን ከዚያም አልፎ አቅም በፈቀደ አቅም በፈቀደ መጠን መላ ዓለምን በትምህርተ ወንጌል ለማጥለቅለቅ ነው። ይህ አብይ ተልእኮ ድንበር የለሽ የሆነ የእግዚአብሔር መንግሥት እንደመሆኑ መጠን ቤተ ክርስቲያናችን በአሁኑ ጊዜ መላው ዓለምን በትምህርተ ወንጌል እያዳረሰች ትገኛለች። በመሆኑም ቤተ ክርስቲያናችን በደረሰችባቸውና ለወደፊት በምትደርስባቸው ሀገሮች ሁሉ የተልእኮውን የሚፈጽሙ አበይት ልዑካን ማለትም በሐዋርያቱ እግር የሚተኩ ብፁዓን አባቶች ማስፈለጉ የግድ ነውና በዚህ እሳቤ በዛሬው ዕለት የ15 ኤጲስቆጶሳት ሲመተ ሐዋርያትን እውን አድርጋለች። በዚህም እግዚአብሔር ለሰራልን ስራ ደስታችን ወደር የሌለው ነው። ብፁዓን ሊቃነ ጳጳሳት እና ኤጲስቆጶሳት፣ ክቡራንና ክቡራን የበዓሉ ተሳታፊዎች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአሃት አብያተ ክርስቲያናት ጋር ስትነጻጸር በሁሉም መስክ ማለትም በምዕመናን ብዛት፣ በጽንዓ ሃይማኖት፣ በሐዋርያዊ ትውፊት፣ በአበው ቀኖና፣ በተቀደሰ ሃይማኖታዊ ባህልና በሥርዓተ አምልኮ አፈጻጸም ቀዳሚውን ስፍራ ይዛ የምትገኝ ቤተ ክርስቲያን ስለመሆኗ ለጥያቄ የሚቀርብ አይደለም። ቅድስት ቤተ ክርስቲያናችን በአበው ሐዋርያዊ ተጋድሎ ጠብቃ ያቆየችውን ይህን ሀብተ መንፈስ ቅዱስ እንዳለ ጠብቆ ለመጪው ትውልድ ለማስተላለፍ ብቃትና ተነሳሽነት ያላቸው ኤጲስቆጶሳትን በመሾም ወደ ሥራ ማሰማራት ለነገ የማይባል የቤተ ክርስቲያናችን ተቀዳሚ ተግባር ነው። ስለሆነም በዛሬው ዕለት የተፈጸመው የኤጲስቆጶሳት ሹመት ይህንን ሐዋርያዊ ተልእኮ በማስፋፋትና በማጠናከር ረገድ የበኩሉን ሚና ይጫወታል ተብሎ ታምኖበታል። ከዚህም ጋር በአሁኑ ጊዜ የሃይማኖትና የሥነ ምግባር ጉዳይ እጅግ ትኩረት የሚያስፈልገው በመሆኑ አኳያ የዘመኑ ትውልድ በሃይማኖት የጸና፣ በሥነ ምግባር የቀና፣ ለሀገርና ለወገን ክብር የቆመ እንዲሆን የቤተ ክርስቲያን አባቶች አስተምህሮና አርአያነት በጣም አስፈላጊ በመሆኑ ለችግሩ መቃለል ይበጃል ተብሎ የተፈጸመ ነው። ሀገራችን ኢትዮጵያ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ቅኝት የተቀረጸ ሕዝብ ባለቤት በመሆኗ ለሃይማኖት፣ ለስነ ምግባር፣ ለብልጽግና፣ ለልማትና ለአንድነት የተመቸ ሕዝብ አላት። ይህን የተቀደሰ ባህልና ስነ ምግባር ለመጠበቅ ከቤተ ክርስቲያን አባቶች ብዙ ይጠበቃል። በተለይም ብፁዓን ሊቃነ ጳጳሳትና ኤጲስቆጶሳት የመጨረሻውን የቤተ ክርስቲያን ማዕርገ ስልጣን የተረከቡ በመሆናቸው የካህናቱንና ሕዝቡን ሌላውንም ኢትዮጵያዊ ወገን በፍቅርና በአባትነት መንፈስ በማቅረብ ሁሉም በሰላም፣ በወንድማማችነት፣ በመከባበር፣ በመተማመንና በመቻቻል አብሮ እንዲኖር በዓለም የተደነቀውን የሕዝባችን አንድነትና ነጻነት በልማት ኃይል እየተጠናከረ ትውልዱ እንደ አባቶቹ ደማቅ ታሪክ ሰርቶ እንዲያልፍ ያልተቆጠበ ጥረት ማድረግ ይኖርባቸዋል። ቤተ ክርስቲያናችን በሃይማኖት አስተምህሮና ይዘት፣ በቀኖና ቤተ ክርስቲያን፣ በሐዋርያዊ ትውፊት፣ በሥርዓተ አምልኮ አፈጻጸምና በቅዱስ ባህል ግንባታ እንከን የለሽ ብትሆንም በአስተዳደር፣ በፋይናንስና በንብረት አያያዝ፣ በምዕመናን እንክብካቤና በሐዋርያዊ ተልእኮ ክንውን፣ በእናቶችና በወጣቶች አያያዝ ከዘመኑ ጋር መራመድ አለመቻሏ የወቅቱ የቤተ ክርስቲያናችን ተግዳሮት ሆኖ ይገኛል። ይህንን ተግዳሮት ከስር መሰረቱ መንግሎ በመጣል ወደሚፈለገው የልማት፣ የእድገትና የመልካም አስተዳደር ለመሸጋገር የአሁኑ ስዩማን ኤጲስቆጶሳት ከቀደሙት ሊቃነ ጳጳሳት ጋር በመቀናጀት ጉልህ ሚና ትጫወታላችሁ የሚል እምነት በሕዝቡም በብፁዓን አባቶችም ተጥሎባችኋል። ሀገራችን ኢትዮጵያ በአሁኑ ጊዜ በየሀገረ ስብከቱ በየመንበራቸው ተገኝተው ለአንድ አፍታ እንኳ ከሕዝቡ ጎን ሳይለዩ ሰርተው የሚሰሩ፣ ሁሉም ወገን በኩል ዓይን የሚያዩና የሚያስተናግዱ፣ በሕዝቡ መካከል ሰላምን የሚሰብኩ፣ ከማናቸውም ርዕዮተ ዓለም ደጋፊነት የተለዩና ከጣልቃ ገብነት የጸዱ፣ ከሁሉም በላይ ደግሞ ለአንዲት ሉዓላዊት ቅድስት ቤተ ክርስቲያን አንድነት መከበር በጽናት የቆሙ አባቶችን ትሻለች። ከዚህ አንጻር የአሁኑ ስዩማን ኤጲስቆጶሳት ከማንም ይሁን ከማን በላይ ለቤተ ክርስቲያን ክብርና ሁለንተናዊ አንድነት በጽናት ልትቆሙ በእግዚአብሔር መጠራታችሁን ልትዘነጉ አይገባም። አባቶቻችሁ ቅዱሳን ሐዋርያን ናሁ ኀደግነ ኩሎ ወተሎናከ፣ እነሆ ሁሉን ትተን ተከተልንህ ብለው የገቡትን ቃል ኪዳን እናንተም የገባችሁበትና አርዑተ መስቀሉን እንደተሸከማችሁ አውቃችሁ በተኩላዎች ጫካ ውስጥ በልበ ሙሉነት ማለፍ ይጠበቅባችኋል። ዓለሙ በበኩሉ ያለና የሌለ ኃይሉን አግበስብሶ እንደሚታገላችሁ አትርሱ። ነገር ግን የድል አድራጊው ጌታ ሰራዊት ናችሁና የመጨረሻው ድል የእናንተ መሆኑን አትጠራጠሩ። ከዛሬ ጀምሮ ለእናንተ አባት፣ እናት፣ ወንድም፣ እህት፣ ሀብት፣ ንብረት፣ ዘመድ፣ ወገን የላችሁም። በዚህ ምትክ እግዚአብሔር የኢትዮጵያን ሕዝበ ክርስቲያን የእናንተ ልጆች አድርጎ በዛሬው ቀን ማስረከቡን ልብ ብላችሁ አስተውሉ፣ ተቀበሉትም። ይህ ወደር የሌለው ታላቅ ስጦታ በሚገባ ሊያዝና ትርፋማ ሊሆን ይገባል። ምክንያቱም የስጦታው ባለቤት መክሊቱን ከነትርፉ አስረክቡ የሚልበት ጊዜ አለና ነው። እግዚአብሔር የሰጣችሁን ሕዝብ በቀንም በሌሊትም ከፊቱ ሳትለዩ በሁለንተና ሕይወታችሁ ባለ አቅማችሁ ሁሉ ሳትለግሙ አገልግሉት። ከስደት ከእንግልት ተገላግሎ የልማት ኃይል በመሆን ሀገሩን እንዲገነባ ሃይማኖቱንና ባህሉን እንዲጠብቅ ያለ መታከት አስተምሩት። ከመንፈሳዊ መሰረተ ትምህርት ቤት ጀምሮ እስከ ኤጲስቆጶስነት ድረስ እየመገበና እየተንከባከበ ለታላቅ ክብር ያበቃችሁን ሕዝብ የልቡን ሃይማኖታዊ ትርታ እያዳመጣችሁ በወቅቱ እየደረሳችሁ አስተምሩት፣ አጽናኑት። ልጆቹን በተኩላዎች ከመነጠቅ አድኑለት። ወጣቱ ትውልድ ከሐሽሽ፣ ከአደንዛዥ እጽ፣ ከሱሰኝነት፣ ከስራ ፈትነትና ከመጤ ጎጂ ባህል እንዲላቀቅ አድርጉ። የኢትዮጵያ ሕዝብ ሕዝበ ክርስቲያን በአሁኑ ጊዜ ከሃይማኖት አባቶች የሚፈልገው ይኸው ነው። የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ምዕመናን ጉዳይ ሁልጊዜ በዓይናችሁ እንደተንጠለጠለ ነገር ፋታ የማይሰጣችሁ ይሁን። እርግጥ ነው በዚህ ሐዋርያዊ ጉዞአችሁ ብዙ መሰናክሎች እንዳሉ አይዘነጋም። ነገር ግን ሁሉም ችግሮች ከሞት በታች እንጂ ከሞት በላይ አይደሉምና ከሐዋርያዊ ተልእኳችሁ የሚገታ ነገር ምንም አይኖርም። ምክንያቱም አሁን የገባችሁት ቃል ኪዳን እስከ ሞት ድረስ ለመጋፈጥ እንደሆነ እናንተው ራሳችሁ ታውቃላችሁና ነው። ታዲያ ለሞት ያላመነታ አባት ከሞት በታች ለሆኑ ችግሮች መንበርከክ እንዴት ሊሆን ይችላል? በመጨረሻም በዛሬው ዕለት በሐዋርያዊ ኃላፊነት የተሾማችሁ ኤጲስቆጶሳት ከአሁኗ ሰዓት ጀምሮ በተመደቡላችሁ ሀገረ ስብከት ተገኝታችሁ ከሚመለከታቸው መንግስታዊና ሕዝባዊ ድርጅቶች ጋር በመቀናጀትና በመተባበር ደረጃ በደረጃ የሕዝቡን መንፈሳዊ፣ ማህበራዊና ልማታዊ ፍላጎት በማሟላት ተግታችሁ እንድትሰሩ፣ በየዞኑ የምትገኙ መንግስታዊና ሕዝባዊ ድርጅቶች እንደዚሁም ጠቅላላ ሕዝቡ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ለአዲሶቹ ኤጲስቆጶሳት ሙሉ ድጋፍና እገዛ በማድረግ ከጎናቸው እንድትሰለፉ አደራ እያልን መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።